በቅድሚያ የአጥር ወፍ አትስማሽ እያልኩኝ ሆስፒታል ለመውለድ ስትሄጂ ምን ምን ይዘሽ መሄድ እንዳለብሽ ላስታውስሽ። ለልጅሽ የሚያስፈልጉሽ ነገሮች፦ የተቀቀለ ጡጦ፣ ምክንያቱም ወዲያው እንደወለድሽ ጡት ላይፈስሽ ላይፈነዳ ስለሚችል የተቀቀለ ጡጦ ይዘን መሄድ አለብን። ፎርሙላ ወተት ወዲያው ልጁ እንደተወለደ የሆነ ነገር መጥባት ስላለበት ፎርሙላ ወተት ለማጥባት። ሌላው ለልጅሽ ቲሸርት፣ ካኔቴራ፣ ለልጅሽ መጠቅለያ ወይም ደግሞ ማድረቂያ ፍላኔል ማዘጋጀት ይጠበቅብሻል። ሁለት ፍሬ ነው እሱ የሚያስፈልግሽ፣ እሱን አዘጋጂ። ሌላው diaper፣ wipes፣ ቫዝሊን የመሳሰሉትን መርሳት የለብሽም። ማቀፊያ ማዘጋጀት አለብሽ። ሌላው ደግሞ ልጅሽ እንደተወለደ በጣም ስለሚበርደው ካልሲና ኮፍያም ማዘጋጀት ይኖርብሻል። ከዛ ደግሞ ሙሉ የሚለብሰው ሙሉ ቱታ ነገር ከላይ ጀምሮ እስከታች ያሉት እነዚህ ጨርቃቸው cotton የሆኑ ሙሉ ልብሶችን ማዘጋጀት ይጠበቅብሻል። ለራስሽ ደግሞ የሚያስፈልጉሽ ነገሮች ለማጥባት የሚመችሽ ቢጃማ፣ የማያጣብቅ tight፣ የሰፋ ያለ የውስጥ ሱሪ እንዲሁም ደግሞ ለወላጆች ታስቦ የሚዘጋጅ የንጽህና መጠበቂያ አለ። እሱንም መያዝ ይኖርብሻል። ወልደሽ እንደወጣሽ በጣም ነው የሚበርደው። ሌላ ከተማ ሄድሽ ነው ሁላ ሊመስልሽ ይችላል። በጣም ነው የሚበርደውና ለራስሽ ጋቢ፣ ጋወን፣ በጣም ወፈር ወፈር ያሉ ነገሮችን መያዝ ይኖርብሻል። በተጨማሪም ደግሞ ያው እንደምትቆይ 2 ቀን 3 ቀንም ልትቆይ ስለምትችይ የጥርስ ኮልጌት የመሳሰሉትን የጥርስ ብሩሽ መያዝ ይኖርብሻል። ሌላው ደግሞ እዚህ ጋር ላስታውስሽ የሚፈልገው ነገር ወደ ሆስፒታል የምትሄጅበትን መኪና ቀድመሽ ማሰብ፣ ማዘጋጀት፣ በምንድን ነው የሚሄደው የሚለውን ቀድመሽ መወሰን ይኖርብሻል። በድጋሚ የአጥር ወፍ አትስማሽ እላለሁኝ። የዛሬው ቪዲዮአችን ይሄንን ይመስል ነበረ።